አመሰግናለሁ። እንግዲህ የአረንጓዴ አሻራ ሲጀመር ጠቅላይ ሚኒስትር አብይ አህመድ ያስጀምሩት ነው በ2011 ማለት ነው። በ2011 4 ቢሊዮን ችግኞችን ለመትከል የታቀደው እንግዲህ ከእቅድ በላይ 4.7 ቢሊዮን ችግኝ ተተክሏል። 23 ሚሊዮን ህዝብ ደግሞ ተሳትፎበታል። በአንድ ቀን 200 ሚሊዮን ችግኝ ለመትከልም 40 ዛፍ በነፍስ ወከፍ ነበረ። በአንድ ቀን ግን 353 ሚሊዮን ችግኝ ተተክሎ የዓለምን ክብረ ወሰን የተተከለበት ነው። በሁለተኛው የአረንጓዴ አሻራ በ2012 ሲጀመር 6 ቢሊዮን ችግኞችን ለመትከል ታስቧል። ነገር ግን ከእቅዱ 5.9 ቢሊዮን ችግኞችም የተተከሉበት ጊዜ ነበረ። ከዚህ በኋላ ሶስተኛው የአረንጓዴ አሻራ ኢትዮጵያን እናልብሳት በሚል የተካሄደ ነው። በዚህ ኢትዮጵያን እናልብሳት በሚል በተካሄደው ደግሞ 6 ቢሊዮን ችግኞች ለመትከል የታሰበው 6.7 ቢሊዮን ችግኝ የተተከለበት ነው። ከዛ ቀጥሎ ከፍተኛውን ውጤት ያመጣው ደግሞ እንደቀደሙት ሁሉ ስኬታማ ስለነበር ነው። ከዚህ በተጨማሪ የሶስተኛው የሀገራዊ የአረንጓዴ አሻራ ትልቅ የሚባለው እምርታ ያለው በጎረቤት ሀገራት ደግሞ እንዲሳተፉበት የተደረገበት ነበር። ይህ የአረንጓዴ አሻራ በዘንድሮ ዓመት 2014 ማለት ነው ይቀጥላል። በዚህ በሚቀጥለው የአረንጓዴ አሻራ ሰኔ አጋማሽ ላይ የሚጀምረው 6.7 ቢሊዮን ችግኞች ናቸው ይተከላሉ ተብሎ እቅድ የተያዘለት። ከዚህ ውስጥ አጠቃላይ 3 ቢሊዮን ጉድጓድ ተቆፍሯል ለዚህ ተከላ ማለት ነው። 3.3 ቢሊዮን ችግኝ ለደን ነው። 2.1 ቢሊዮን የሚሆኑ ደግሞ ዘርፈ ብዙ የሚሆኑ ጥምር የደን ውጤቶች ናቸው። 518 ሚሊዮን የፍራፍሬ ችግኝ ይተከላል። ከዚህ በተጨማሪ ግን ወደ 35 ሚሊዮን የሚሆነው ደግሞ ቀርከሃ ነው። 800 ሚሊዮን የሚሆነው ለእንስሳት መኖና ቁጥቋጦ ለከተማ ውበት የሚያገለግል ሆኖ ይተከላል ነው የተባለው። እንግዲህ ይሄ የአረንጓዴ አሻራ በ4 ዓመት እቅድ ውስጥ 20 ቢሊዮን ችግኞችን ለመትከል ነው እቅድ የተያዘው። ከዚህ እቅድ ውስጥ ግን በ2011 እስከ 2013 ድረስ 18 ቢሊዮን ችግኝ ተተክሏል። በ3 ዓመቱ የነበረው የጽድቀት መጠን 80.5 የነበረ ነው። እንግዲህ በዚህ አረንጓዴ አሻራ በዚህ ዓመት ከሚተከለው 6.7 ቢሊዮን ችግኝ ምን ያህሉ ወደ ተግባር ይቀየራል የሚለውን ደግሞ አብረን የምናየው ይሆናል።